መንግስት አራት element ኦች መያዝ አለበት ይላል። Territory መኖር መቻል አለበት የሚያስተዳድረው። አሁን ምን ያክል አካባቢዎች ነው እያስተዳደረ ያለው? ብዙ ዞኖችን ህወሓት ይዟል። በወለጋ አካባቢ ኦነግ ሸኔ ያስተዳድራል። ቤኒሻንጉል ጉሙዝ አካባቢ በሌሎች ኃይሎች ተወስዷል። ስለዚህ እያስተዳደረ ያለው territory ራሱ ምናልባት ቤተ መንግስት ውስጥና እንደው አዲስ አበባ ዙሪያ በተወሰነ አዲስ አበባ ካልሆነ እሱም ጥያቄ ውስጥ እየገባ ነው። በእርግጥ ሂሳብ እናወራርዳለን ብሏል። ሂሳብ ማወራረድ አንድ ነገር ነው። ምናልባት በእነሱ እሳቤ ሂሳብ በማወራረድ የትግራይ ህዝብ ጥቅም የሚከበር ከሆነ እኛ አናቅም። የእነሱ calculation ሂሳብ በማወራረድ ሂሳቡ ምን ምን ሊሆን ይችላል የሚለውንም መተንተን ያስፈልጋል። ሂሳቡ ሰዎችን በመጨፍጨፍ ነው፣ እህቶችን በመድፈር ነው፣ ህጻናትን በመጨፍጨፍ ነው ሂሳቡ ሊወራረድ የሚችለው። እነሱ የሚፈልጉት ወደ ኢትዮጵያ ፖለቲካ የመመለሻ መንገድ ይፈልጋሉ። እሱ ሊሆን የሚችለው ድርድር ነው። ማን ነው ቃል አቀባዩም እንደሚለው አቶ ጌታቸው የጠቅላይ ሚኒስትር አብይን መንግስት አስጨናቂ ሁኔታ ውስጥ በማስገባት በማስገደድ ወደ ድርድር መምጣት እንፈልጋለን ነው የሚሉት። ስለዚህ እንዲህ አይነት ወረራዎችን በፈጸሙ ቁጥር፣ ወደ ውስጥ advance ባደረጉ ቁጥር ለዓለም አቀፉ ማህበረሰብ የሚሰሩለት ፕሮፓጋንዳ አለ። ኢትዮጵያ ልትበተን ነው፣ በዚህ ውስጥ crisis ገብተናል፣ ስለዚህ ቶሎ መጥታችሁ አደራድሩን የሚል ነገር አለ። ምክንያቱም በዚህ ሁኔታ ውስጥ ነው ህወሓት ወደ ኢትዮጵያ ፖለቲካ ሊመጣ የሚችለው። የህወሓት ፖለቲካ፣ የዛ አካባቢ ፖለቲካ ሊሳካ የሚችለው ከጥንት እስካሁን ድረስ በሌላው ኪሳራ ላይ ነው። በአማራ ኪሳራ ላይ ነው የዛ አካባቢ ፖለቲካ የሚሳካው። ለምን በለኝ፣ ወልቃይትን አማራ ካስረከበ ነው የዛ አካባቢ ፖለቲካ የሚሳካው። አላማጣና ኮረምን ስታስረክብ ነው የዛ አካባቢ ፖለቲካ በሰላም ሊቀጥል የሚችለው። ድርድር ከፊት እስክርቢቶ ጠረጴዛ ላይ ታስቀምጣለህ፣ ከኋላ ግን stick ታስቀምጣለህ፣ ዱላ ታስቀምጣለህ። የሚደራደርህ አካል የሚያቀርበውን ሀሳብ፣ በሀሳቡ ላይ ሊያደርገው የሚችለው መለሳለስም ምንም ከኋላ ባለህ ባስቀመጥከው ኃይል እሱን ፈርቶ ነው ሊሆን የሚችለው። እሱን እያየ ነው። አንተ ፊት ለፊት ብትቀመጥም ከኋላ ኢኮኖሚ፣ ከኋላ የያዝከው ወታደራዊ ኃይል፣ የያዝከው አጠቃላይ human resource እሱን ታሳቢ እያደረገ ነው የሚደራደርህና።
ሰላም ጤና ይስጥና አድማጭ ተመልካቾቻችን፣ ይህ ኢትዮ ወቅታዊ ፕሮግራማችን ነው። በዛሬው ኢትዮ ወቅታዊ ፕሮግራማችን አንድ እንግዳ ይዤ ቀርቤያለሁ። እንግዳዬ አቶ አለሙ አራጌ ይባላል። በፊት በአስራት ቴሌቪዥን የስራ ባልደረባችን እና ጋዜጠኛ ነበረ። አሁን በወሎ ዩኒቨርሲቲም አሁን እንደገና በወልዲያ ዩኒቨርሲቲ የ political science መምህር ነው። በተለያዩ ወቅታዊ ጉዳዮች ላይ አብረን ቆይታ እናደርጋለን። አብራችሁ እንድትቆዩ ከወዲሁ ጋብዛለሁ። መልካም ጊዜ። አለሙ፣ ወደ ስቱዲዮ እንኳን ደህና መጣህ።
እንኳን ደህና ቆያችሁኝ። ስለጋበዛችሁ በጣም አመሰግናለሁ።
መልካም። ያው እንግዲህ ውይይቱ ጋዜጠኛ ሙና ታውቀዋለህ። አሁን የፖለቲካ ሳይንስ መምህር ነህ። ያው እንግዲህ በተለይ ደግሞ እንደው የመጀመሪያው ጥያቄ ለመጀመሪያ ያክል እዛ ወልዲያ ዩኒቨርሲቲ ነበር የምታስተምረው፣ ቤተሰቦችም እዛው አካባቢ ነበሩ። እንደው በተለይ ቆቦ አካባቢ የነበረውን ነገር እስኪ ለአድማጭ ተመልካቾቻችን ያለህን መረጃ፣ ብዙ ጊዜ የተለያዩ ነገሮች ይባላሉ፣ ግን አሁን እንደው ወቅታዊ ሁኔታው ምን ይመስላል? የተፈጸመው ግፍና ሰቆቃስ እንዴት ነው? መረጃው አላችሁ? የቤተሰቦቻችሁ ጋር በየቀኑ የሚደርሷችሁ መልእክቶች ምንድን ነው የሚያመላክቱት የሚለውን በማስረዳት እንጀምር እስኪ።
መልካም። ያው እንግዲህ መጀመሪያ አካባቢ በእርግጥ የቆቦ ነበረ እንደ ያው መጀመሪያ ሲገቡ ያገኙት ከመጀመሪያዎቹ የአማራ ክልል አካባቢዎች አላማጣ፣ ኮረም፣ ያው ቆቦን ነውና እዛ አካባቢ በተለያዩ ሚዲያዎች እንደሰማችኋቸው ከፍተኛ የሆኑ የሰብአዊ መብት ጥሰቶች ተፈጽመዋል። Genocide ማለት በሚቻል ደረጃ አርሶ አደሩን እንደጨፈጨፉት የሚታወቅ ነው። በአንጻሩ ደግሞ በዛም ሰቆቃ ውስጥ ሆኖ ማህበረሰቡ አልገዛም ባይነትም እንደሚያካሂድ ደግሞ መረዳት ችለናል። በተለይ ጳጉሜ ውስጥ በነበረው ተጋድሎ ለተወሰኑ ሰዓታት ያለማንም የተደራጀ ወታደራዊ ኃይል እገዛ አካባቢው ለተወሰኑ ሰዓታት አርሶ አደሩ ተቆጣጥሮ ነበርና እንዲሁም ከዚህ አንጻር አርሶ አደር ላይ ትኩረት እንደሚያደርጉ፣ በፊት መንግስት ሰራተኛ ነበር፣ አሁን ላይ ገበሬው ላይ ትኩረት እንደሚያደርጉ፣ መንግስት እኒህ የመቱን አርሶ አደሮች ሳይሆኑ ሽርጥ ለብሰው የገቡ ኮማንዶዎች ናቸው ብለው እንደሚያምኑ ሁሉ እንሰማለን። ስለዚህ በሁለት መልኩ ነው። በዋናነት ሰብአዊ መብት ጥሰቶች ተፈጽመዋል። አሁን ላይ የቀጠለ ግን በዋናነት ረሃቡ፣ የመድኃኒት እጥረቶች ወዘተ እንደቀጠሉ ናቸው። ይህንን እንዲሁ ነው እንጂ የምናውቀው ምናልባት የቆቦው አሁን ላይ ቆቦ፣ ጎብዬ፣ ሮቢት፣ ወልዲያ እያልክ እስከዚህ እስከ መርሳ ስትመጣ አሁን ላይ በተለይ ምን ላይ እንዳሉ እንግዲህ ቤተሰቦችን ለ3 ወር እየተጠጋ ነው። እኔ ምን ላይ እንዳሉ በተለይ ማወቅ አልችልም። ይሄኛውን የሚያወቅ ነው በአፋር በኩል የመጡ ወገኖቻችን ደሴ ላይ በነገሩን መረጃ ነው እንጂ አሁን ላይ የረሃቡ ሁኔታ እንግዲህ ለ3 ወር ያክል የተለያዩ የመድኃኒት አቅርቦቶቹ እና እንደ አጠቃላይ መሰረታዊ የሚባሉ የሰው ልጅ ፍላጎቶች ምን ላይ እንዳሉ አሁን ላይ ምንም አይነት መረጃ የለንም። ይህንን ግን እንዲሁ ስታስበው ለ3 ወር ለሚጠጋ ጊዜ ውስጥ በዚህ ሰቆቃ ውስጥ ያለ ማህበረሰብ በከፋ ችግር ውስጥ እንደሚሆን መገንዘብ አያዳግትም። በለጠ።
እውነት ነው። እንደው ምናልባት ቅድም የዘር ማጥፋት ተፈጽሟል ቆቦ ላይ ከተባለ ያው ብዙ ቦታ ተፈጽሟል። የቆቦውን ለየት የሚያደርገው አሁን እንዳልከው ገበሬ ጭምር መሳሪያ ይዛችኋል እያሉ የወደሙ ቀበሌዎችም አሉና ጋምሳን የመሰሉ ቀበሌዎች ሙሉ በሙሉ መውደማቸውን ሰምተናል። እንደው ምን ያክል ሰዎች ሞተዋል ተብሎ ይገመታል እስካሁን ድረስ እንደው በግምትም ባላችሁ መረጃ መሰረት?
አዎ፣ እንደው ምልህ ቁጥሩን ይሄ ነው ማለት አይቻልም። ምክንያቱም በየቤቱ ነው እየሄዱ የገደሉት። ይሄንን ሊያጣራ የሚችል ተቋም አልገባም። አንዱ የአንዱን ቤት ማወቅ አይችልም። ከተማው እንደምታየው እንደፈለጉ ተንቀሳቅሰው የአንዱን ቤት መረጃ ለማግኘት ወዘተ አይችሉም ሰዎቹ። በአብዛኛው ደግሞ በዛን ወቅት ከአርሶ አደሩ በተጨማሪ የቀን ሰራተኞች፣ ያ ማለት ከተለያዩ በተለይ ከደጋማው የአማራ ክልል አካባቢዎች የሄዱ ወንድሞቻችን እዛ የቀን ስራ በፊት የሚያደርጉት እንደነበረው ይሰሩ የነበሩ ወንድሞች ቀጥታ ከአረም ሲመለሱ ነው መንገድ ላይ ጠብቀው ምንም ባላወቁበት ሁኔታ የጨፈጨፋቸውና ቁጥሩ ይሄ ነው ማለት አይቻልም። በዛን ጊዜ ግን ሲወጡ የነበሩ ሪፖርቶች ከ600 በላይ እንደሚልቁ ያሳዩ ነበረ።
በአንድ ቀን ብቻ የተደረገው
በአንድ ቀን ብቻ የተደረገው ነው። ነገር ግን ከገቡ ጊዜ ጀምሮ፣ ይሄ ጳጉሜ ውስጥ የተደረገ የአንድ ቀኑ ነው። ከገቡ ጊዜ ጀምሮ ሚኒሻ ናቸው ያሏቸውን፣ የተወሰነ ተሰሚነት ያላቸውን፣ እንዲሁም ደግሞ የአይን ቀለም አላማረኝም ያሏቸውን በሙሉ በተለያየ ጊዜ ሲገድሉ እንደቆዩ የሚታወቅ ነው። ከገቡ ጊዜ ጀምሮ እንግዲህ የገቡበትን ጊዜ ጀምረ እስካሁን ድረስ ምን ያክል ጥፋቶች እንደተፈጸሙ፣ ከዚህም ባሻገር በተለያዩ አካባቢዎች ደግሞ struggle ኦች አሉ። ማህበረሰቡ የሚታገልባቸው አካባቢዎች አሉ። ሄደው ሴቶችን ሊደፍሩ ሲሉ፣ መሳሪያውን ሊቀሙ ሲሉ፣ የተለያየን ነገር ሊያደርጉ ሲሉ እጅ የማይሰጥ ብዙ ወገን አለ። ያ ወገን እንግዲህ በሚያደርገው የተኩስ ልውውጥ ብዙ ከጠላት ወገን ብዙ የሚማርከውም የሚያሸንፈውም ኃይል አለ። በአንጻሩ ደግሞ ከወገን ጦር ወገን ኃይልም ደግሞ የህይወት መስዋዕትነት የሚከፍልም አለና ይህንን ሁሉ ደማምረ ስታስበው ቁጥሩ ከፍተኛ ሊሆን እንደሚችል ያሳያል።
መልካም አለሙ፣ እንግዲህ በተለይ ህወሓት የዛሬ ዓመት ጥቅምት ላይ በአገር መከላከያ ሰራዊት ላይ በተለይ በሰሜን እዝ ላይ ጥቃት ከፈጸመ በኋላ እዙንም በሙሉ እና በከፊል ከደመሰሰ በኋላ ያንን ወንጀሉን ለመደበቅ በርካታ ነገሮችን በተለይ በፕሮፓጋንዳ ሲያደርጉ እንደነበር ይስተዋላል። ዓለም አቀፍ ማህበረሰቡና እነሱ ወደኋላ የምንመጣበት ሆኖ ያንን በመከላከያ ሰራዊት ላይ የተደረሰውን የህልውና ትንኮሳ ተከትሎ መንግስት ቀይ መስመር ታልፏል ብሎ ወደ ትግራይ ዘመቻ አደረገ። የትግራይ ዘመቻ በ14 ቀናት ተጠናቆ መቀሌን መቆጣጠር ተቻለ። ከዛ በኋላ ለ9 ለ8 ወራት መከላከያ ትግራይ ቆየ። ሰኔ 21 ጀምሮ ደግሞ ትግራይ ለቆ እንዲወጣ ተደረገ። ከዛ በኋላ ህወሓት የተለያዩ በተለይ ለአማራ ህዝብ በቀጥታ መልእክት ሊሆኑ የሚችሉ ነገር ከህወሓት አፈቀላጤዎች ሲነገሩ ሰምተናል። ከአማራ ጋር ሂሳብ እናወራርዳለን የሚለው ምናልባት አሁን መሬት ላይ እየታየ ያለው ነገር እና አሁን ህወሓት አማራ ክልል አራት ዞኖችን ላይ አለ። በተለይ ሁለት ዞኖችን ሙሉ በሙሉ፣ ሁለት ዞኖችን ደግሞ በከፊል የያዘበት ሁኔታ አለ እና እየተፈጸሙ ያሉት ነገሮች አጠቃላይ ስንመለከታቸው ሂሳብ ማወራረድ የሚባለውን ፖለቲካዊ እርማት ይወስድበታል ወይስ ደግሞ የተለየ ፍላጎት ስላላቸው እንደነሱ እንደሚሉት ስለሆነ ነው ወደዚህ አካባቢ ተንቀሳቅሶ የትግራይን ሕዝብ መብት ለማስከበር ነው የሚለውን ነገር እንዴት ነው የምታየው አንተ?
መልካም፣ እንግዲህ በህወሓት እሳቤ የትግራይን ህዝብ ጥቅም ማስከበር በተለያየ መንገድ ሊገለጽ ይችላል። አሁን የሚያደርጉት እንቅስቃሴም በተለያየ መልኩ ማስቀመጥ እንችላለን። ከዚህ አንጻር ምናልባት እንግዲህ ከጠቅላይ ሚኒስትሩ ጋር ተያይዘው የነበሩ ሁኔታዎችን በኋላ ልናነሳቸው እንችላለን። Specific የህወሓትን እንቅስቃሴ ስንመለከት ግን በእርግጥ ሂሳብ እናወራርዳለን ብሏል። ሂሳብ ማወራረድ አንድ ነገር ነው። ምናልባት በእነሱ እሳቤ ሂሳብ በማወራረድ የትግራይ ህዝብ ጥቅም የሚከበር ከሆነ እኛ አናቅም። የእነሱ calculation ሂሳብ በማወራረድ ሂሳቡ ምን ምን ሊሆን ይችላል የሚለውንም መተንተን ያስፈልጋል። ሂሳቡ ሰዎችን በመጨፍጨፍ ነው፣ እህቶችን በመድፈር ነው፣ ህጻናትን በመጨፍጨፍ ነው ሂሳቡ ሊወራረድ የሚችለው። ከዚህ በተጨማሪ ሂሳቡ ሊወራረድ የሚችለው ከፍተኛ የሆኑ ዘረፋዎችንስ በመፈጸም ነው ወይ? ዘረፋ ፈጽሞ በተለያዩ ትራንስፖርት እንግዲህ በ WFP መኪኖች ሳይቀር በማጓጓዝ ነው ወይ የተዘረፉ ንብረቶችን በመዝረፍ እንደሱ እንደሚሉት የትግራይ ህዝብ ጥቅም ይከበራል ወይ? ሂሳብ በዛ ልክ ነው ወይ ማወራረድ የሚቻለው? ከተሞችን በማውደም genocide በመፈጸም ነው ወይ ያ ጥቅም ሊከበር የሚችለው? ሂሳቡ የሚወራረደው እንደዛ ነው ወይ ብለን ካሰብን እንግዲህ ይህን በህወሓት side ሆኖ ማሰብ ሊሆን ይችላል። ስለዚህ እነዚህ ሁሉን ስታስባቸው ሂሳብ በእርግጥም ሂሳብ በማወራረድ ላይ ናቸው፣ ጥቅምም ለማስከበር እየተንቀሳቀሱ ነው ብሎ ማሰብ ይቻላል። ይሄ እንደ ህወሓት አስተሳሰብ ነው ሊሆን የሚችለው። ነገር ግን ከዚህም ወጣ ብሎ ማሰብም በጣም ጠቃሚ ነው። ምክንያቱም ከዘረፋው ከሰቆቃ መፈጸሙ ባሻገር እነሱ የሚፈልጉት ወደ ኢትዮጵያ ፖለቲካ የመመለሻ መንገድ ይፈልጋሉ። እሱ ሊሆን የሚችለው ድርድር ነው። ማን ነው ቃል አቀባዩም እንደሚለው አቶ ጌታቸው የጠቅላይ ሚኒስትር አብይን መንግስት አስጨናቂ ሁኔታ ውስጥ በማስገባት በማስገደድ ወደ ድርድር መምጣት እንፈልጋለን ነው የሚሉት። ስለዚህ እንዲህ አይነት ወረራዎችን በፈጸሙ ቁጥር፣ ወደ ውስጥ advance ባደረጉ ቁጥር ለዓለም አቀፉ ማህበረሰብ የሚሰሩለት ፕሮፓጋንዳ አለ። ኢትዮጵያ ልትበተን ነው፣ በዚህ ውስጥ crisis ገብተናል፣ ስለዚህ ቶሎ መጥታችሁ አደራድሩን የሚል ነገር አለ። ምክንያቱም በዚህ ሁኔታ ውስጥ ነው ህወሓት ወደ ኢትዮጵያ ፖለቲካ ሊመጣ የሚችለው፣ በውስጥ በውጭ ኃይሎች ጣልቃ ገብነት በሚደረግ ውይይት፣ ምናልባት ሰጥቶ መቀበል በሚባለው የውጭ ኃይሎች የራሳቸውን ፍላጎት ስለሚኖር፣ ስለዚህ በዛ መንገድ ወደ ኢትዮጵያ ፖለቲካ መምጣት ይፈልጋል። ዋናው ነገር እሱ ነው ሊሆን የሚችለው። ሌሎቹ እንዲያውም የሚሉት እኛ ቤተ መንግስት መግባት አንፈልግም፣ በአጋጣሚ እንጦጦ እንዳንገናኝ እንጂ ሲል ነበረ ጌታቸውና ወረራው ምኑም የእንትኑ አካል ነው። ወረራ መፈጸም ብርጋዴር ጄኔራል ተፈራ ማሞ እና አንድ በአማራ ሚዲያ ኮርፖሬሽን የቁብ ሰቀቀናቸውን ለማሟላት ሲሉ ሰምቻለሁና የሚደረገው የንብረት ዘረፋና ሌሎች ነገሮች የንብረት የቁስ ሰቀቀኑን እምልህ ለማሟላት የሚደረግ ነገር ነው። ሌላው ሰቆቃ ማውደሙ ወዘተ በአማራ ጥላቻ በደንብ indoctrinate ተደርጎ የመጣ ወራሪ ኃይል አለ። አሁን ጦርነት ሳይሆን ያለው ወረራ ነው የተፈጸመው። ምክንያቱም የ regional state ኦች የየራሳቸው ሉዓላዊነት አለ። ዝም ብለህ በህግ ጉዳይ ስታይና ያንን ሁሉ እንትን ብለው ነው ወደ ውስጥ የመጡትና ወረራ ነው የተፈጸመው። በትልቁ ግን ለእኔ የሚታየኝ ወደ ኢትዮጵያ ፖለቲካ ዳግም ለመመለስ አገሪቱ አስጨናቂ ሁኔታ ውስጥ ገብታለች በሚል ድርድሮች እንዲካሄዱና ዳግም ወደ አዲስ አበባ የሚመጡበትን መንገድ ማሟላት ነው ረዘም ያለውና ከፍተኛው ሀሳብ። ሌላው ግን ሂሳብ የሚወራረደው በእነሱ እሳቤ በተለይ የአማራን ሕዝብ አንገት በማስደፋት ብለው የሚያስቡት ያንን ማድረግ ነው። ሌላው በዋናነት ከትግራይ የሚመጣውን ኃይል በተለይ እዛ ውስጥ የደረሰባቸውን crisis ለመሸፈን ወደ ውስጥ እየዘለቁ በመግባት ወደ አዲስ አበባ እንዲሁም ደግሞ የሚሏቸውም አዲስ አበባ ደርሰናል፣ ባህር ዳር ይሄ ማን ነው ደብረ ብርሃን ነው ያለ ነው እንደዚህ በሚል ነው የሚያመጧቸውና እዛ ትግራይ ክልል ውስጥ ሊገጥማቸው የሚችለውን crisis ም ለመሸፈን ወደዚህ አምጥተው ችግሩን እዚህ ውስጥ አድርገው ለመቆየትም ይጠቀሙበታል እና ዘርፈ ብዙ ናቸው።
እውነት ነው። ግን ምንድን ነው አለሙ፣ አሁን በደንብ critically መታየት ያለበት የአማራ ሕዝብ ነው አሁን ላለንበት ወቅታዊ ቀውስ የዳረገን ብሎ መናገር ግን በምን መመዘኛ ነው እንደዛ ተቀባይነት ሊኖረው የሚችለው? አይተሃል፣ የኃይል አሰላለፉን ሲገልጹት የተወረርነው በኤርትራ ኃይል፣ በፌዴራል መንግስትና በአማራ ኃይል ነው ይላሉ። አማራ ከኢትዮጵያ ማዕቀፍ ውጭ አድርገው ነው ሲናገሩት የምሰማው። የአማራ elite ነው ለዚህ ያበቃን ይላሉ። ሲፈልጉ ደግሞ ሂሳብ እናወራርደው ከአማራ elite ኦች ጋር ነው፣ ከአማራ ሕዝብ ጋር ነው ይላሉ። እና ይሄ 1967 ዓ.ም ጀምሮ ትጥቅ ትግል ሲገቡ ጀምሮ የያዙት ማንፌስቶ ነው። አሁን በተግባር እያሉት ነው። ለመሆኑ አሁን ባለው ወቅታዊ በተለይ የኢትዮጵያን ስርዓተ መንግስቱን አሁን ብንመለከተው አማራውን ስትመለከተው ከአጃቢነት ያለፈ ሚና የለውም በመንግስታዊ መዋቅር ውስጥ። በጀኔራል ደረጃ ብታየውም በትልቅ ፖዚሽኖች ብትመለከተው እንደውም ወደፊት ለፊት የሚገኘው በብሔር ተዋጽኦ ይታይ ከተባለ ኦሮሞ ነው። ለምንድን ነው የኦሮሞ ጄኔራሎች ናቸው ወታደር የሚያዙት? የኦሮሞን የወከል ጠቅላይ ሚኒስትር ነው የጦር ኃይሎች የመጨረሻው አዛዥ። ለምንድን ነው ይህንን ከዚህ ነጥለው ወደዚህ ማምጣት የፈለጉት?
መልካም፣ እንግዲህ ከአሁን ከጠራቸው ኃይሎች ጋር ከጠቅላይ ሚኒስትሩም ጋር፣ ጠቅላይ ሚኒስትሩንም ፋሽስት በሚል ነው የሚጠሩት። ልክ መንግስቱ ኃይለማርያም ያኔ ኢህአፓ ፋሽስት ይሉት እንደነበረው አሁንም ጠቅላይ ሚኒስትር አብይን ፋሽስት ሲሉ ነው የሚጠሯቸው። እሳቸውም ጋር አለ። ነገር ግን በአብዛኛው አንተ እንደገለጽከው ከፌዴራል መንግስቱ ከፋሽስቱ አብይ በመቀጠል እና ከኤርትራ በመቀጠል responsible የሚያደርጉት የአማራን ኃይል ነው። የሶማሌን አያደርጉም፣ የኦሮሞ ፖለቲከኞችን አያደርጉም፣ የአፋር ፖለቲከኞችን አያደርጉም። ነገር ግን ጦርነቱ ሲካሄድ ካየኸው የትግራይ ህወሓት እና ያሰለፈው ኃይል በአንድ ወገን፣ በሌላ ወገን የኢትዮጵያ ፌዴራል መንግስት በአጠቃላይና አሁን ላይ 9 የሚባል ክልሎች እንዲሁም ሁለት የከተማ አስተዳደሮች በሌላ ወገን ሆነው የታገሉበት ነው የነበረው። ህግ ማስከበሩ የምንበለው ከዛ ወዲህ ያለው ነገር በዚህ ኃይል ነው የነበረው አሰላለፍ። ነገር ግን ትንታኔው ከዛ ይወጣል። የኤርትራ ኃይል፣ የፋሽስት አብይ አህመድ እና የአማራ elite፣ የአማራ ኃይል በሚል ነው የሚገለጸው። እንግዲህ ይሄ በብዙ መልኩ ይታያል። አንደኛው ሊሆን የሚችለው ከአማራ ጋር እውነትም እነሱና እኛ የሚያገናኝን interest አለን። Somehow clash ም ሊያደርግ ይችላል። ምክንያቱም ለብዙ ዘመናት ዘርፈዋቸው የነበሩ የወልቃይት፣ ጠለምት፣ የኮረም፣ የአላማጣ አካባቢዎች ላይ ጥያቄ አለን፣ claim አለን። እነሱም ወደ ነበሩበት ተመልሰው እንደነበረ አሁንም በአማራ መንግስት ቁጥጥር ስር እንዳሉ የሚታወቅ ነው። የተወሰኑትን በተለይ በወሎ በኩል ያሉትን በእነሱ ቁጥጥር ስር ናቸው አሁን ላይ።
ከዛ አልፎ
አዎ። ስለዚህ ይሄ ጉዳይ አለን፣ የሚያገናኝን ይሄ ጉዳይ አለ። ከዚህም ባሻገር የነሱ የነበረውን በዝባዥ እና በሰብአዊ መብት ጥሰት የሚታወቀውን የአንድ የ minority የትንሹ አምባገነን የሆነን ኃይል የአናሳን ፖለቲካ፣ ይህንን ከህግ ውጭ የሚሰራ ኃይል ከአዲስ አበባ ወደ መቀሌ በመሸኘት ረገድ የአማራ ህዝብ፣ የአማራ ፖለቲከኞች ምናልባትም ከኢህአዴግ ከገባ ጊዜ ጀምሮ የነ ፕሮፌሰር አስራትን ድርጅት ብናይ እንዲሁም የተለያዩ ወገኖቻችን በተለያየ የፖለቲካ አሰላለፍ በሰብአዊ መብት ረገድ በጋዜጠኝነቱ ሲሞግቷቸው እንደነበረ፣ finally በሌሎች ወገኖችም በኦሮሞ ህዝብ ትግልም እንዳጠቃላይ ከአዲስ አበባ የሄዱት እንግዲህ የአማራ ህዝብ በተለይ ብአዴን ውስጥ የነበሩት ሰዎች እስከነበረባቸው ግሳንግስ እንደሚነግሩንም ብአዴንም እሱ ህወሓትን በማስወገድ ረገድ ትልቅ ሚና ተጫውተናል ብለው ያስባሉ። ስለዚህ ይሄም ቂም አለ ብለው ያምናሉ ብዬ አስባለሁ። ከአዲስ አበባ ተገፍተን ለመውጣታችን የአማራ ህዝብና የአማራ ፖለቲካ እንዳጠቃላይ ለዚህ ዳርጎናል፣ ለወደፊት ቀጣይነታችንም አደገኛ የሚሆነው ኃይል ለመመለስም ወደ አዲስ አበባ ለመመለስም፣ ምክንያቱም direct የሆነ የወሰን ግንኙነት ያላቸው በአብዛኛው ከአማራ ጋር ነው። በአፋር በተወሰነ መልኩ አለ፣ ከአፋርና ከአማራ ጋር ነው። ስለዚህ ይሄ ወደ አዲስ አበባ ለሚደረገው advance ም እንደ አጠቃላይ ከእነሱ በሰሩት በተነተኑት የፖለቲካ ፍልስፍና primary ጠላት በተለያየ መጽሐፍትም እንዳነበብከው በንግግራቸውም በስልጣን ዘመናቸው እንዳየኸው primary ጠላት ተብሎ የተፈረጀው በዚህ ሀገረ መንግስት ውስጥ ሲቀጥሉ ለነሱ ድርጅታዊና ህዝባዊ ጥቅም፣ national interest፣ ህወሓት ጥቅም ሲደመር በእነሱ ሳቢ ኢትዮጵያ national interest የሚባል ነገር የለም። ትግራይ national interest የሚባል ነገር ነው ያለው። ትግራይ ብሔራዊ ጥቅም ይሄንን በአዲስ አበባ ላይ ለማስጠበቅ አደገኛው ኃይል ተብሎ በጠላትነት የተፈረጀው ይሄ ነው። ተመልሰውም እንዳይቀጥሉ በማድረግ ረገድ አሁንም ቢሆን ትልቁ ሚና እየተወጣ ያለ ኃይል ይሄ ነው። ይሄ ከመርህ አንጻር፣ ከሰብአዊ መብት፣ ከአገር ቀጣይነትና ከሌሎች ጉዳዮች አንጻር ትክክል ነው። በሌላ መልኩ ግን ሌላም የሚያሳየን ነገር አለ። ለምን ከሌሎች ፖለቲከኞች ለምን አይሉ? ለምን የኦሮሞን ፖለቲካ፣ የኦሮሞን ብልጽግና all in all ለምን ተጠያቂ አያደርጉም? አብይን እንተወውና ሽመልስ አብዲሳ ለምን ተጠያቂ አያደርጉም? የኦሮሚያ ክልል ልዩ ኃይል ልኳል። የሶማሌ ክልል ለምን ተጠያቂ አልሆነም? ምን አይነት የፍላጎት ተመሳስሎሽ ኖሮ ነው ወይስ ደግሞ ጠላት ላለማብዛት ነው እንደሚባለው የሚለው በሰፊው ሊታይ የሚችል ነው። ነገር ግን አንድ በደንብ መታወቅ መቻል ያለበት አንዳንዴ በእርግጥ ዘላቂ ጥቅም እንጂ ዘላቂ ጠላት እንደዚህ ዘላቂ ወዳጅ ምናምን የለም ይባላል በፖለቲካ። ግን አሁን ባለው ሁኔታ ከዚህ ኃይል ጋር፣ ከህወሓት ኃይል ጋር አማራ ብዬ የማስበው በጣም ዘላቂ ሊመስል የሚችል ከህወሓት ኃይል ጋር እያልኩ ያለሁት ጠላትነት ነው ያለን ብሎ መናገር ይቻላል። ምክንያቱም ፍላጎቶቻችንን እናስቀምጥ። ፍላጎቶቻችንን በእርግጥ ድርድር ማካሄድ ይቻላል። ቅን ከተሆነ ግን እሱ አይደለም። የህወሓት ፖለቲካ፣ የዛ አካባቢ ፖለቲካ ሊሳካ የሚችለው ከጥንት እስካሁን ድረስ በሌላው ኪሳራ ላይ ነው። በአማራ ኪሳራ ላይ ነው የዛ አካባቢ ፖለቲካ የሚሳካው። ለምን በለኝ፣ ወልቃይትን አማራ ካስረከበ ነው የዛ አካባቢ ፖለቲካ የሚሳካው። አላማጣና ኮረምን ስታስረክብ ነው የዛ አካባቢ ፖለቲካ በሰላም ሊቀጥል የሚችለው። እዚህ ሀገረ መንግስት ላይ ሲቀጥሉ እንደ በፌዴራል አወቃቀር በቁጥር ደረጃ ይወከላሉ አይደለም? ብሔር ብሔረሰቦች ከቁጥራቸው በላይ ነው እነሱ ይዘው የነበረው። በፌዴራል ተቋማት ላይ የነበራቸው ውክልና እንደ ቁጥራቸው አይደለም። ይሄ ከፌዴራሊዝም ጽንሰ ሀሳብ ውጭ ነው ማለት ነው። በቁጥር ውክልና ነው ማግኘት የሚቻለው። Arrangement አለው የራሱ የፌዴራል አወቃቀር። እነሱ ከዛ በላይ ከኦሮሞ፣ ከአማራ ከፍተኛውን የሀገሪቱን ቁጥር ከያዙት በላይ የተለያዩ ተቋማትንም ሲመሩ ታዝበናል። ስለዚህ ይሄ አንዱ ፍላጎታቸው ነው። ሌላው ታላቋን የሚሏትን ሀገር ለመመስረት ሁለት ነገር ማድረግ ይጠበቅባቸዋል። አንደኛው ፌዴሬሽኑን crisis ማስገባት ቢቻል ማፈራረስ፣ ካልሆነ ማዳከም አስፈላጊ ነው። ጠንካራ አሁን ከትግራይ ውጭ ያለው የኢትዮጵያ ክፍል ጠንካራ መንግስትና ተቋማት ካሉት እነሱ የሚፈልጉትን የመገንጠልና ሀገር የመመስረት ዓላማ ሊያሳኩ አይችሉም። ስለዚህ አንደኛው ውስጣቸውን እዛው እስካሁን በነበረው ሂደት ውስጥ ideology ጠንካራ belongingness የትግራዊነት የሚለውን በተለያየ መልኩ ሲገነቡ እንደነበር አይተናል። ሌላኛው ተጨማሪ ነገር እዚህ ፌዴሬሽኑን weak ማድረግ ለመሄድም የሚያመቻቸው እዚህኛው ሲፈራርስ እዚህኛው የቤት ስራ ውስጥ ሲገባ እነሱ በተሻለ መልኩ ይሄዳሉ። ካስታወስክ ሻቢያ መጀመሪያ ተቋማትን ያፈራርስ ነበር፣ በመረጃ ወታደራዊ ስርዓቱን ያፈራርስ ነበር በተለያየ መልኩ። Finally አዲስ አበባ መጣ። አዲስ አበባ ሲመጣ መጀመሪያ አንድ ሀገር ለመገንጠል አንዱ አስፈላጊ ነገር የሚገነጠልበት ሀገር እውቅና መስጠት አለበት። የኢትዮጵያ መንግስት ነው የመጀመሪያውን እውቅና የሰጠው ያኔ። ምክንያቱም already ሀገሪቷን ተቆጣጥሯል፣ ተቋማቱን ተቆጣጥሯል። አሁን እነዛኞቹም እያደረጉ ያሉት የኛውን ፌዴሬሽኑን weak የማድረግ የማፍረስ ነውና እነዚህ ሁሉ እሳቤዎችን ይዞ ነው እየተንቀሳቀሰ ያለው ህወሓት።
መልካም። እዚሁ ጋር አብሮ ተያይዞ የሚነሳው በተደጋጋሚ ታላቋን ትግራይ ለመመስረት በኢትዮጵያ ሀገረ መንግስት ውስጥ እንደው ጉልህ ሚናም አለው የሚባለውንም ወይ ደግሞ ለዚህ በኢትዮጵያ መፈራረስ ውስጥ ፈቃድ ላይሰጥ ይችላል የሚባለውን አማራን ማዳከሙ አብሮ የዚህ አንድ አካል ነው ተደርጎ ተብሎ ይወሰዳል።
እንግዲህ ከዚህ እስኪ ወደ ወቅታዊ ሁኔታ እንምጣና ያው እንግዲህ ሰሞኑን በተለይ ጦርነቱ ከሰኔ በኋላ ከትግራይ ወጥቶ አሁን የደረሰበት ደረጃ ላይ ደርሷል። በዚህ ጦርነት ውስጥ የአማራ ክልል መንግስት ወይም ደግሞ የፌዴራል መንግስት ሁለቱም በአንድ ላይ ወይ ደግሞ በተናጠል መንግስታዊ አቋማቸው እንዴት ነው የምታየው አንተ?
መልካም፣ እንግዲህ ይቅርታ፣ መንግስት የሚለውን ጽንሰ ሀሳብ ማንሳት አስፈላጊ ነው። መንግስት ማለት ምን ማለት ነው? ከዚህ አንጻር እነዚህ መንግስታት አሉ የሚለውን critically ማየት በነገራችን ላይ አስፈላጊ ነው። መንግስት አራት element ኦች መያዝ አለበት ይላል። Territory መኖር መቻል አለበት የሚያስተዳድረው። አሁን ምን ያክል አካባቢዎችን ነው እያስተዳደረ ያለው? ብዙ ዞኖችን ህወሓት ይዟል። በወለጋ አካባቢ ኦነግ ሸኔ ያስተዳድራል። ቤኒሻንጉል ጉሙዝ አካባቢ በሌሎች ኃይሎች ተወስዷል። ስለዚህ እያስተዳደረ ያለው territory ራሱ ምናልባት ቤተ መንግስት ውስጥና እንደው አዲስ አበባ ዙሪያ በተወሰነ አዲስ አበባ ካልሆነ እሱም ጥያቄ ውስጥ እየገባ ነው። ይህንን critically ሳነሳ ምናልባት ለነዛኞቹ ፕሮፓጋንዳ ሚሽነሪ ለመሆን ሳይሆን ነገሮችን አይቶ ከዛ እርምት ለመውሰድ ነው። ሌላው element sovereignty ነው። የውጩን ትተነው domestic sovereignty የ government ኡ በሀገር ውስጥ ላይ monopoly of violence አለው ወይ፣ በብቸኝነት፣ አዎ፣ ሉዓላዊነት በውስጥ ያለው እሱ ነው ወይ የሚለውን ስታይ ሌሎች ኃይሎች ሌላ ሉዓላዊነት ይዘው የተለያየ አካባቢን እያስተዳደሩ ይሄም ጥያቄ ውስጥ እየገባ ነው። Government ኡ function ያደርጋል ወይ? አሁን ላይ effective government function አለ ወይ? እሱን ስታይ አሁንም ጥያቄ ውስጥ እየገባ ነው። ስለዚህ በእነዚህ element ኦች ስትመዝነው መንግስት የመንግስትነት ጥያቄ ውስጥ እየገባ ነው ያለው ማለት ነው። Failed ወደ መሆን already እየሄደ ነውና ይሄንን ማየት በጣም ጠቃሚ ነው። ስለዚህ የፌዴራል መንግስት በጣም ትልቅ ጥያቄ ውስጥ ነው ያለው ባልናቸው element ኦች። ከፌዴራል መንግስት እኔ በተሻለ ብዬ አስብ የነበረው የአማራ ክልል የተሻለ ቁመና ውስጥ ነበረ። አሁን በተወረሩበት አካባቢዎች ስትመለከት እሱም ችግር ውስጥ ገብቷል። ምን ያክል አሁን አዲሱ አወቃቀር effectively እስከ ታችኛው መዋቅር ድረስ ትዕዛዛቱ እየተፈጸሙ ነው፣ ምን ያክል function እያደረጉ ነው መዋቅሮቹ የሚለው ነገር እሱም ጥያቄ ውስጥ እየገባ ነው። በተለይ ግን ይሄንን እንመዝን ከተባለ እኔ በጣም ጠቃሚ ይሆናል ብዬ የማስበው፣ አንተም በኋላ ላይ ልታነሳው አስበህ ይሆናል። በእርግጥ response ኡ ምንድን ነው እየተሰጠ ያለው፣ ከቁመናቸው አንጻር response ኡ ምንድን ነው የሚለውን ያየን እንደው ነው በጣም ነገሩ የሚገለጽልን። Immediate cause ኡን የዚህ ጦርነት ስናስታውስ ጥቅምት 24 ይመስለኛል በመከላከያ ላይ ጥቃት ተፈጸመ ከተባለ በኋላ መግለጫውንም የሰጡት፣ የሕግ የማስከበር ዘመቻውንም ያወጁት፣ ከዛም በኋላ በየ interval ኡ መግለጫዎችን እየሰጡ ያን ጦርነት እየመራው ነው፣ ከዓለም አቀፍ ተሞክሮዎች በተሻለ effectively የኢትዮጵያ መከላከያ ትግራይ ውስጥ በንጹሐንን ያላማከለ ሕግ የማስከበር ዘመቻውን አከናውኗል በሚል በየ interval ኡ መግለጫዎችን እየሰጡ ይመሩት የነበሩት ጠቅላይ ሚኒስትር አብይ አህመድ ናቸው። የጦር ኃይሎች ኤታማዦር ሹም ማለት አዛዥ፣ ጠቅላይ አዛዡ። ስለዚህ ምንም እንኳን ህወሓት ምክንያት እንደ immediate reason ቢወሰድም ፌዴራል መንግስቱም ትግራይ ገብቶ ያንን አድርጓል። በኋላም የሀገር መከላከያ ሰራዊት ከትግራይ የወጣበትን ሂደት እናያለን። ስለዚህ የመጀመሪያው ጦርነቱ የነበረው በፌዴራል መንግስቱ ያወጀው፣ ፌዴራል መንግስቱ የመራው፣ ፌዴራል መንግስቱ አጠናቅቄ ያለው ነው። በኋላም ላይ አሁን እዚህ ወሎ አካባቢና በሰሜን ጎንደር በዛ ያለውን አካባቢ ስንመለከት የሀገር መከላከያ ሰራዊት ወይም ደግሞ ፌዴራል መንግስት የጠነሰሰው ስራ እሱ ነው እየሳበ እዚህ ድረስ ውስጥ ያስመጣቸው የሚለውን ማየት ጠቃሚ ነው የሚሆነው። ስለዚህ አሁን ከዛም በኋላ እነሱ እንደገና ወረራ፣ ጦርነት አለው፣ ወረራ እየፈጸሙ ካለ በኋላ የሚሰጡ የተለያዩ response ኦች አሉ። እዚህም ጋር ተያይዞ multiple የሚባሉ actor ኦች፣ የተለያዩ actor ኦች ናቸው ባለቤት ነን እያሉ ያሉት። በዛ በኩል ህወሓት እና ህዝብ አሰልፎ መጥቷል። የ invisible የሆነውን የውጭ ጣልቃ ገብነቱን ትተነው ማለት ነው። በዚህ በኩል ፌዴራል መንግስት ራሱ ጎትቶ ያመጣው ጦርነት አለ። ስለዚህ እሱ አንድ actor ነው። እዚህ ጋር የምናየው ግን የፌዴራል መንግስት ጠቅላይ ሚኒስትር አብይ ያን የትግራይ ላይ በየወቅቱ ይሰጡት የነበረውን መረጃ እዚህ ላይ እኔ አንድ ቀንም ጦርነቱን በመምራት ሂደት ውስጥ ሲሳተፉ አይቼ አላውቅም።
መንግስትስ ማጥቃት ጀምሯል ወይ? የሚታየው ነገር መከላከል ብቻ አይደለም የሚሉ ሰዎችም አሉ።
ልክ ነው። በትክክልስ ማጥቃት ተጀምሮ አልጀመርኩም ብሏል። አሁን እኮ የምልህ አሁን ይሄንን ዝም ብለህ በድርቅ ባለ ህግ በ constitution በህገ መንግስቱም ብናየው ሉዓላዊነት ተደፍሯል። አንደኛ በእንዲህ አይነት የክልል ሉዓላዊነት በተደፈረ ጊዜ የፌዴራል መንግስት ጣልቃ እንደሚገባ ይታወቃል። ስለዚህ ይሄ ተጨባጭ ነው። ከዛም ባሻገር የአማራ ክልልም ሉዓላዊነቱ ነው የተደፈረው እንደ ክልል፣ ይህንን መከላከል ተፈጥሯዊ መብቱ ነው። እሱንም እያደረገ አይደለም። ምን ሌላ ጫና ፈርቶ ነው ምናምን እንዳትል እንኳ ተፈጥሯዊ መብቶቻቸውን እና በህገ መንግስት የተቀመጠ መብታቸውን አይደለም እየተጠቀሙ ያሉ። ስለዚህ መከላከሉም እየተካሄደ አይደለም የሚለውን እኔም የሚያሳምነኝ ምክንያት ነው። ስለዚህ ፌዴራል መንግስቱ ያንን እያደረገ አይደለም። ጠቅላይ ሚኒስትሩ ያንን ሚና እየተወጡ አይደለም። ስለ ጦርነት ውስጥም ያለን አይመስለንም። ሌላ ክልሎች ልዩ ኃይል አዋጥተናል የሚሉ አሉ። እንግዲህ በነበረው የመጀመሪያው ወረራ አካባቢ ብሎ የነበረው በኢትዮጵያ አንድነት ላይ የተቃጣ ችግር ነው። ስለዚህ ብሔር ብሔረሰቦች በአንድ ላይ ተረባርበን ይህንን ጥቃት መመከት አለብን የሚል ነበር። አሁን ጦርነቱ ስለመኖሩ ባይዘው የረሱት ክልሎች አሉ፣ የረሱት ህዝቦች አሉ። ያኔ መጣን ልንመክት ነው ይሉን የነበሩ የክልል መንግስታት የነበሩን ህዝቦች አዲስ አበባ እንደው ምናልባት እዛ ክልል ውስጥም አማራ ክልል ውስጥ ያሉ አንዳንድ አካባቢ seriously ከአማራ ክልልና ከአፋር ክልል ውጭ ሌሎች ክልሎች ይህንን አይነት አሁን ያለውን አደጋ በትክክል ተገንዝበው እየሰሩ አሉ። እነሱ ሌላ ዓለም ላይ ናቸው በነገራችን ላይ። እና ይሄም ምናልባት አጠቃላይ የሀገረ መንግስት ቁመናውን እንዲሁም ደግሞ ያንን ወራሪ ኃይል በመመከት ረገድ አንዳንድ ምልክቶችን ያሳያል። ስለዚህ በአጠቃላይ እነዚህ actor ኦች ብዙ actor ኦች ናቸው ያሉት። እንግዲህ አንደኛ የ actor መብዛት ብዙ አካላት involve ሲያደርጉ ጥቅምም ጉዳትም አለው። ጥቅሙ ብዙ ኃይል አሰባስበህ መርተህ በብዙ ኃይል ማሸነፍ ትችላለህ። ጉዳቱ ግን አሁንም መሬት ላይ እንደምናየው አንደኛ ባለቤቶቹ ብዙ ነን እንደሚሉት በዛ ልክ እያዋጡ አይደለም፣ ማለት አስተዋጽኦ እያበረከቱ አይደለም። የአማራ ክልል የሚያበረክተውን ያክል የአፋር ክልል feel አድርጎ ችግሩን እዛ ላይ እየተፋለመ ያለውን ያክል በሀገረ መንግስት ላይ ጥቃት የፈጸመን ኃይል ኦሮሚያ ክልል እሱን እየተፋለመ ነው ወይ?
አዎ፣ ምንድን ነው እሱ ላይ አለሙ አንድ ነገር አቅጣጫውን የሳተ ነገር አለ በብዙ ሰው ዘንድ፣ ግን ስህተት ነው። ጦርነቱን ወይ ትግራይና የአፋር ወይ ደግሞ የአማራና የትግራይ አድርጎ የሚያዩ ሰዎች ለዚህኛው ነገር መነሻ እንደሆኑ ጦርነቱ እየተመራ ያለው በፌዴራል መንግስት ነው። ሁሉም የክልል የጸጥታ መዋቅር ቅድም የተባሉትም የየክልልም መደበኛም ሆነ የመደበኛ የጸጥታ መዋቅር በሙሉ በፌዴራል መንግስቱ እዝ ስር ሆነው ነው እንግዲህ ይህን እንትን እየመሩት ያሉት። እና ከዛ አንጻር የፌዴራል መንግስቱ የሚመራው ከሆነ ምናልባት የድሬዳዋ ክልል ለምሳሌ በየቀኑ በዚህ ጦርነት ላይ የተለየ ነገር ላያሳይ ይችላል፣ የፌዴራል መንግስቱ ስለሆነ ኃላፊነቱ። ምናልባት የአማራ ክልል ያው በቀጥታ ተጎጂ ስለሆነ፣ የአፋር ክልል በቀጥታ ተጎጂ ስለሆነ ሊሆን ይችላል። እና እሱኛው ሀሳብ ወደ እነዛ ጦርነቱን የአማራና የአፋር ነው እንትን ማለት የአፋርና የትግራይ ነው ወይ ደግሞ የአማራና የትግራይ ነው ብሎ የሚደመድሙት አይነት ሰዎች ውስጥ እንዳያስገባ እሱኛው የተሳሳተ ሀሳብ ስለነበረ እሱም በዛ ልክ አንድ ነገር የሚታይ ነው ለማለት ነው። ከዛ ውጭ እስኪ ከዚህ እንውጣና እንግዲህ ምናልባት ድርድር ስለሚባለው ነገር ምናልባት እንግዲህ አንተ ያው political science ላይ እንደሆንክም ያው ዓለም አቀፍ የፖለቲካ ተሞክሮችን በዛ ዙሪያ ጥናትም የምትሰራ ስለሆነም እንደው እሱ ዙሪያ እናውራና ድርድር ቢባል ድርድሩ ይዘቱ ምን ይሆናል? በድርድሩ ላይ ንቁ ወይ ደግሞ የድርድሩ ባለቤቶች እነማን ይሆናሉ? ከድርድሩ ውስጥ ምን ይተረፍበታል? ምን ሊታጣበት ይችላል? በዚህ ድርድር ደግሞ ማነው አጠቃላይ አትራፊ፣ ማነው አጠቃላይ ደግሞ ያው ሰጥቶ መቀበል ነው ድርድር በባህሪው። ግን ከህወሓት ባህሪ አንጻር ደግሞ የድርድርስ የሚሳካ ነው የሚለውን ነገር እስኪ እናየው እስኪ።
መልካም። የመጀመሪያ ሀሳብ ላይ አንድ ነገር ጨምሬ ልለፍ። እኔም ማስተላለፍ የፈለግኩት መልእክት ምንድነው? በሀገረ መንግስት የተቃጣ ችግር ነው። ስለዚህ ኢትዮጵያውያን በአጠቃላይ መጀመሪያም ጦርነቱ ሲጀመር እንዳሉት አስተዋጽኦአቸውን ሊያበረክቱ ይገባል። ካልሆነ በአማራ ላይ የደረሰ የዛሬ ችግር በእርግጠኝነት ነገ ሁሉንም የኢትዮጵያ ሕዝቦች እንደሚያዳርስ እርግጠኛ ነኝ። ነገር ግን አሁንም በእርግጠኝነት የምናገረው ይህንን ተረድተውት በዛ ልክ አስተዋጽኦ እያደረጉ አይደለም የሚለውን በዚሁ ልክ ለማስተላለፍ ነው። ወደ ድርድር ስንመጣ በእርግጥ የኛው ሀሳብ ያን ያህል በዚህም መሄድ አለበት ብዬ አላምንም። ግን ድርድር ከፊት እስክርቢቶ ጠረጴዛ ላይ ታስቀምጣለህ፣ ከኋላ ግን stick ታስቀምጣለህ፣ ዱላ ታስቀምጣለህ። የሚደራደርህ አካል የሚያቀርበውን ሀሳብ፣ በሀሳቡ ላይ ሊያደርገው የሚችለው መለሳለስም ምንም ከኋላ ባለህ ባስቀመጥከው ኃይል እሱን ፈርቶ ነው ሊሆን የሚችለው። እሱን እያየ ነው። አንተ ፊት ለፊት ብትቀመጥም ከኋላ ኢኮኖሚ፣ ከኋላ የያዝከው ወታደራዊ ኃይል፣ የያዝከው አጠቃላይ human resource እሱን ታሳቢ እያደረገ ነው የሚደራደርህና እሱን በደንብ ማሰብ ያስፈልጋል። በዚህ ልክ ተዘጋጅቷል ወይ የሚለውን። ሌላ ከዚሁ ጋር የምናያይዘው ግን በተለይ በጦርነት ተሞክሮች ላይ በአብዛኛው ድርድር ስታካሄድ ባለህበት ቆመህ ነው የሚሆን። ባለህበት ቁም ይባላል፣ ተኩስ አቁም ትባላለህ። እንግዲህ አፈግፍጉ ምኑም ከዛ በኋላ። ስለዚህ ያኛው ከእንትን በኋላ ነው ሊሆን የሚችለው። ምልህ መጀመሪያ የያዝካቸውን ቦታዎች ልቀቅልኝ እንዲህ የሚለው ሌላ ነገር ይዞብህ ይመጣል፣ ሌላ የመደራደሪያ ነጥብ ይዞ ይመጣል። ነገር ግን በመጀመሪያ ደረጃ እኔ የማምነው የተወረሩ አካባቢዎችን ወረራ ስለሆነ የተፈጸመው እሱን ነፃ ከሆኑ በኋላ ወደ ድርድር መሄድ ያስፈልጋል። ለዛ ድርድር ግን የፖለቲካ አንድነቱን፣ የፖለቲካዊ አቅሙን፣ የዲፕሎማሲ ክህሎቱን፣ ወታደራዊ ኃይሉን፣ አይ አልደራደርም ብለም እኮ ምን በወታደር አንድ ቀን እዚህ ቦታ ሊገባ ይችላል ብሎ መስጋት መቻል አለበት ጠላት ወይም ደግሞ ያኛው ተደራዳሪ ወገን። በዛ ልክ ተገዳዳሪ የሆነ ኃይል መገንባትን አስፈላጊ፣ እሱን ማየት ጠቃሚ ነው። እንደ አጠቃላይ ግን እኔ በማውቀው በዲፕሎማሲም ሕግ ድርድር ዲፕሎማሲ የሚሰራው ከፊት እስክሪብቶ ከኋላ ጠንካራ ዱላ ኖሮ ነው የሚለው መርህ ያስማማኛል። እዚህም የሚሰራው እሱ ነው። ከኋላ ሊኖር የሚችል የተደራዳሪዎች አቅም ትልቅ ነገር ነው።
ከህወሓት ባህሪ አንጻር እንምጣ። ያው ህወሓት እንደ ለድርድር አንዳንድ ነጥቦችን ሐምሌ መጀመሪያ አካባቢ ይፋ አድርጎ ነበር። በኋላም አንዳንዶቹንም ቅድመ ሁኔታ ትቻለሁ የሚል ነገር አስቀምጦ ነበር። ግን ከህወሓት ባህሪ በመነሳት ለምሳሌ የሚጠይቃቸው ከአማራ ላለፉት 30 ዓመታት ወስዷቸው የቆዩ መሬቶች አሉ። ባለፈው በህግ ማስከበሩ ህዝቡ ራሱን ነጻ ከወጣ በኋላ ወደ አማራ ክልል የመጡ አካባቢዎች አሉ። እነ ኮረምን፣ እነ አለማጣን፣ በዛ በኩልም ወልቃይትን፣ ጠለምትን የመሳሰሉ ማለት ነው። እነዚህ ያለምንም ጥርጥር በድርድር ውስጥ ህወሓት የኔ ብሎ ይዞ ይቀርባል እና ከዚህ ባህሪው አንጻር የሚሆን ነው ወይ? አማራው በተለይ ከድርድሩ ምን ያተርፋል? የፌዴራል መንግስቱና ህወሓት የስልጣን አድርገው የሚያዩ ሰዎች አሉ። አማራውና የህወሓት ጉዳይ ግን ደግሞ የመሬትም የወሰንም አጠቃላይ የሁለንተናዊ ጉዳይ ተደርጎ ይወሰዳልና በዚህ በኩል ከህወሓት ባህሪ አንጻር ድርድርስ ያስኬዳሉ?
ከህወሓት ባህሪ፣ ከአጠቃላይ ከህወሓት ፍላጎት፣ ከእንቅስቃሴያቸው አንጻር ስታይ አሁን አንተ ያነሳቸው ነጥቦች አሉ። እኔም ቅድም ልልህ የነበረው አቅምን ያልኩህ እየጠየቀ አሁን ጥያቄውን እያቀረበ ያለው ይዞ ነው፣ by the way በጣም መሀል የአማራ አካባቢዎችን ይዞ ነው ይሄንን ጥያቄ እያቀረበ ያለው። ከዛ እንግዲህ እዚህ ሲመጣ ምናልባትም ሌሎች በአማራ አስተዳደር ስር ያሉ አካባቢዎችን ካለቀቃችሁልኝ እኔም ይሄንን አልለቅም እንደሚል ይሄ እርግጥ ነው። ነገር ግን ያ ሊሆን የሚችለው ምልህ አሸናፊ ሆኖ ስለመውጣት ነው እኔ እያሰብኩ ያለው። ህወሓት እንግዲህ የተለያዩ በአማራ የፖለቲካ ፍላጎት ተጻራሪ የሚባሉ ፖለቲከኞችም እስካሁን በነበራቸው political history ችግር ውስጥ የነበሩ ሰዎችም ሳይቀሩ የወልቃይትን የጠለምትን የአማራነት ጉዳይ ሲመሰክሩ ተስተውሏል። የአላማጣ የኮረም ጉዳይ አሁን እሱ እውነት ነው፣ የደረቅ እውነት ነው። ነገር ግን ደግሞ ዞሮ ዞሮ ሰዎቹ ከዛም ስትደራደር አልፈህ ነው የምትጠይቀው፣ አልፈው ነው እየጠየቁን ያሉት። ለነሱ እውነት ምንም ማለት አይደለም፣ ፍላጎት ነው ለነሱ የሚሰራው እንጂ እውነት አይደለም። የጠለምትንም ወልቃይትንም እውነት ያውቁታል። ነገር ግን ፍላጎት አለ፣ ወልቃይትን የራሴ ማድረግ ፍላጎት አለ። ስለዚህ ከህወሓት ባህሪ አንጻር ይሄ ድርድር ከህወሓት ባህሪ ብቻ አይደለም፣ ካሉብን መሰረታዊ ጥያቄዎች፣ እሱም ካለበት ጥያቄ እኛም ካለብን መሰረታዊ ጥያቄ አንጻር እኛ ያለን እውነት ተፈጥሯዊ እውነት፣ እሱ ያለው ደግሞ ፖለቲካዊ ፍላጎት አብሮ መሄድ ስለማይችል የግድ ይህንን by the way አሁን ላይ በተለያየ የፖለቲካ paradox shift ካላደረጉ በስተቀር በኢትዮጵያ የፖለቲካ አሰላለፍ ውስጥ ቁንጮ ያሉ ሰዎችም መስክረዋል፣ ተረድተውታል።
እነ ሌንጮ፣ I think ሌንጮ ለታም እነሱን በአንድ ወቅት ያንን ሲመሰክሩ ታዝቤያለሁ። እኔ ጠቅላይ ሚኒስትር አብይም ቢሆን በእውነትም በመቀበል ደረጃ ያን fact ይስቱታል ብዬ አላስብም። ስለዚህ ከህወሓት ጋር በእነዚህ ነጥቦች ጋር ተደራድሮ ህወሓት እነዚህን አካባቢዎች ለቆ ሌሎች ነጥቦችን ሰጥተነው በሰጥቶ መቀበል ህወሓት ይረካል የሚለው ነገር አያስኬድም። ህወሓት እሱ ያላቸውን ፍላጎቶች፣ በተለይ ደግሞ የውጭ ኃይሎች የነሱን እንደ ትልቅ አቅም በመጠቀም፣ ኃይል በመጠቀም ብዙ ማትረፍ ነው እንጂ የሚፈልገው። አሁን ለምሳሌ ማንም ሰው ሊፈርዳቸው የሚችሉ ጉዳዮች አሉ። አንዳንድ የሚያነሳቸው ነጥቦች የመሰረታዊ አገልግሎቶች፣ የ infrastructure፣ የምን የቴሌ የምን የሚለው አለ። እሱን ምናልባት እንትን ልትል ትችላለህ፣ ልታይ ትችላለህ ወደፊት በሚኖረው። By the way እያወራን ያለነው ስለ አሸባሪ ድርጅት ነው። አንዱ አስቸጋሪ ነገር ከአሸባሪው ተብሎ ከተፈረጀው ድርጅት ጋርም ነው ድርድር የሚካሄደውና እንግዲህ ከሱ ባሻገር ህዝቡንም እንይ ከተባለ በነዛ ጉዳዮች ሊታይ ይችላል፣ የድርድር ነጥቦች ሊቀመጡ ይችላሉ። ነገር ግን በዛኛው ጉዳይ ሊፈታን የሚችለው በዚህኛው ተደራዳሪ ኃይል ወገን አቅም ካጎለበተ፣ balance ኡን ማስጠበቅ ከቻለ፣ እውነቱን ማስጠበቅ ከቻለ፣ ያነኛው ያለፈ ፍላጎቱን ማሳካት ነው የፈለገው፣ ይሄኛው የነበረና ያለ እውነቱን ማስጠበቅ ካስፈለገ ያው የገነባውና የሚገነባው አቅም ይወስነዋል ለማለት ነው። በለጠ።
መልካም። እንግዲህ የቀድሞ የስራ ባልደረባችን የአስራት ጋዜጠኛ አለሙ አራጌ፣ አሁን በወልዲያ ዩኒቨርሲቲ የ political science መምህር፣ በዚህ ስቱዲዮ ተገኝተህ ይህን የመሰለ ወቅታዊ ፕሮግራም ውይይት ስላደረግን በጣም አመሰግናለሁ። አድማጭ ተመልካቾቻችን፣ ከአለሙ አራጌ ጋር የነበረን ቆይታ ይህን ይመስል ነበር። ሁሌም የዩቱብ ቻናላችን subscribe በማድረግ አዳዲስና ወቅታዊ መረጃዎችን ማግኘት የምትችሉ መሆኑን ገልጻለሁ። ስለነበረን ቆይታ በድጋሚ አመሰግናለሁ። መልካም ጊዜ።